መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
እሺ፣ ስሜ ህይወት ማስረሻ ይባላል። እሺ፣ እኛ ምን አሁን ማስረዳችሁ respiratory system ነው። Respiratory system የምንለው ኦክሲጅንን ወደ ውስጣችን በማስገባት carbon dioxide ን ደግሞ release የምናደርግበት ነው። አሁን የምናየው በአፍንጫችንና በአፋችን ኦክሲጅን እናስገባለን። ግን በአብዛኛው ጊዜ የሚመረጠው በአፍንጫችን ነው። ምግብን ደግሞ በአፋችን እናስገባለን። በዛን ጊዜ ሁለቱ ተቀናጅተው በአንድ ቱቦ ነው የሚሄዱት። ወይንም በዚህኛው እቺ ምን እንላታለን? Pharynx እንላታለን። እስከ pharynx ከዚች ድረስ ከመጡ በኋላ ሁለቱ separated ይሆናሉ። ከዚህ እስከዚህ የምናየው trachea ይባላል። ይሄኛው ደግሞ esophagus እንለዋለን። በ esophagus ምግብ ሲሄድ በ trachea ደግሞ አየር ይሄዳል ማለት ነው። እስከዚህ ድረስ trachea ነች። እቺ ደግሞ bronchus እንላታለን። Branch ኦች ናቸው። እነዚህ የምናያቸው ደግሞ bronchial tube እንላቸዋለን። እነዚህ ነጠብጣቦቹ ደግሞ alveoli እንላቸዋለን። እነዚህ ምንድነው ጥቅማቸው? Exchange of oxygen እና carbon dioxide ነው። ማለትም ኦክሲጅን እና carbon dioxide የሚለዋወጡበት ሰዓት ነው ማለት ነው። Lung ደግሞ የምናየው ኦክሲጅንን ወደ ደማችን አስገብቶ carbon dioxide ደግሞ የሚያስወጣልን ነው። ከዛ ከዚህ እስከዚህ ያለው esophagus ደግሞ ምግብን ነው የሚያስኬድልን። እስከዚህ ድረስ ሄዶ ከዛ በኋላ ወደ stomach ኣችን ይገባል ማለት ነው።
እና ሁለተኛ የምናየው process ደግሞ digestive system እንለዋለን። Digestive system በአጭሩ የሚጀምረው ካፋችን ነው እና በአፋችን ውስጥ ሁለት አይነት digestive ኦች ይካሄዳል። የመጀመሪያው physical እና ኬሚካል የምንላቸው ናቸው። Physical digestion የምንለው ጥርሳችንን በመጠቀም አኝከን ምግቦችን ወደ ትንሽ droplet የምንቀይርበት ነው። Chemical digestion የምንለው ደግሞ by using enzyme ወይም ደግሞ የተለያዩ ምራቆቻችንን ሊሆን ይችላል በመጠቀም ስናደቅ ነው ምግብን። እና ደግሞ ቅድም እሷም እንዳለችው አየርና ምግብ ተደባልቆ እስከ እዚህ ጋር እንደምናየው እስከ pharynx ድረስ አንድ ላይ ነው የሚመጣው እና አንድ ላይ ከመጣ በኋላ እዚህ ጋር ይለያያል። አየሩ ወደ trachea ሲሄድ ምግቡ ደግሞ ወደ esophagus ይሄዳል። Esophagus ቀጥታ ከ stomach ኣችን ወይም ደግሞ ከጨጓራችን ጋር የተገናኘ ነው። ጨጓራችን ይሄ ሲሆን ይሄ pancreatic enzyme ን የሚያመርትልን ነው። ውስጡ ደግሞ hydrochloric acid አለ። ሁለቱም ጥቅማቸው ተመሳሳይ ነው።
አሁን የምናቀርባላችሁ ስለ ድብልቅ ነው። ድብልቅ ማለት ሁለት ወይም ከሁለት በላይ ድብልቆች አንድ ላይ ተደባልቀው የሚፈጥሩት ውጤት ነው። ሁለት አይነት ድብልቆች ሲደባለቁ የሚፈጥሩት ውጤት ነው እና ከድብልቅ አይነቶችም ስናይ heterogeneous እና homogeneous ወይም ልይ ዘር እና ዋህድ ዘር እያልን እንከፍላቸዋለን። ልይ ዘር የምንላቸው በቀላሉ ልንለያቸው የምንችል፣ ምሳሌ ዘይትና ውሃን በቀላሉ ልንለያቸው እንችላለን። ለምን? ዘይትና ውሃን በምናደባለቅበት ጊዜ ዘይቱ ከላይ ስለሚቀር እና ውሃው ከስር ስለሚሆን። እና ሌላው ደግሞ ውህድ ዘር ድብልቅ ነው። ውህድ ዘር ድብልቅ የምንለው ደግሞ በቀላሉ ልንለይ የማንችለው፣ ለምሳሌ አረቄና ውሃንን በቀላሉ ልንለየው አንችልም ማለት ነው። አመሰግናለሁ።
የሁለተኛው ደግሞ filtration ወይም ደግሞ ጥለያ የምንለው ሲሆን ሁለትና ከዛ በላይ የሆኑ substance ኦች የተለያዩ ሟሚና የማይሟሙ ነገሮች ተደባልቀው የሚፈጥሩት ነገር ጥለያ እንለዋለን ማለት ነው። አሁን ለምሳሌ ይሄኛው ውሃ፣ ይሄኛው አፈር ነው፣ ይሄኛው ደግሞ ውሃ ነው። ስለዚህ አንድ ላይ አደባልቀናቸው ይሄኛው ድብልቅ ይፈጠራል ማለት ነው። ስለዚህ ይህንን ነገር ደግሞ በምን መለየት እንችላለን ስንል በ filter paper የምንላት ነገር አለች። እቺ ወረቀት ከሁሉም ትለያለች። ምክንያቱም ሌሎች ወረቀቶች ውሃ ቢነካቸው በቀላሉ ሊበጨቁና ሊቀደዱ ይችላሉ። እህች ግን ውሃ ቢነካት አትቀደድም። ስለዚህ ሁለቱን መጀመሪያ እኩል ቦታ እንደዚህ እናጥፈዋለን። ከዛ ድጋሚ እኩል ቦታ እናጥፈውና መሀሏን እንከፍታታለን ማለት ነው። ከዛም በኋላ ስንከፍተው እዚህ ጋር የምናየውን ይመጣልናል ማለት ነው። ከዛ መሀሉ ላይ ያደባለቅነውን የአፈርና የውሃ ድብልቅ እንጨምረዋለን። ስለዚህ እንደምናየው ከላይ ያለው የተደባለቀ የአፈርና ውሃ ከስር ያለው ይሻላል ማለት ነው። ስለዚህ ከድሮ ጀምሮ እናቶቻችን በነጠላም ከኩሬ ቀድተው የሚያመጡትን ውሃ በነጠላቸው ላይ በማድረግ ይቀዱ ነበረ። ስለዚህ አሁን ደግሞ በ filter paper ኣችን አማካኝነት እናጠላለን ማለት ነው። አመሰግናለሁ።
በመጀመሪያ እድል ስለተሰጠኝ አመሰግናለሁ። ስሜ ቴዎድሮስ ይባላል።
እሺ፣ ስሜ መሐመድ ጀማል ይባላል።
አሁን የምናገረው ስለ ማይክሮስኮፕ ነው። የማይክሮስኮፕ part eyepiece lens ይባላል። Eyepiece lens የምንለው ደግሞ ከውስጥ የምናያቸውን objective lens ኦች ከ objective lens ኡ ባሻገር አጉልቶ ወይም 10 ጊዜ 10 ጊዜ እጥፍ አድርጎ ለማሳየት የሚያገለግል ሲሆን፣ በሌላ በምናይበት ጊዜ ደግሞ arm ነው። Arm የምንለው ደግሞ እነዚህ ጋር የምናያቸውን objective lens እና eyepiece lens ኦችን በስነ ስርዓት ይዞ ወይም support ለማድረግ ያገለግልናል ማለት ነው።
ሌላኛው ደግሞ objective lens ይባላል። ይሄ ደግሞ objective lens ወደ eyepiece lens ኡ በማስተላለፍ specimen ኑን ወይም እቃውን በደንብ አጉልቶ የሚያሳይን መሳሪያ ነው።
ስሜ በእምነት ወንድሙ ይባላል። የመጣው ከሰባተኛ ክፍል ነው እና አሁን የምናስረዳችሁ መጀመሪያ ይሄን ከማስረዳታችን በፊት ዋናው ድብልቅ ስለሆነ ድብልቅ ምን እንደሆነ፣ ድብልቅ ማለት ሁለትና ከዚያ በላይ የሆኑ ልዩ ቁሶች የሚፈጥሩት ቁስ ነው ማለት ነው እና ሁለት አይነት የድብልቅ አይነቶች አሉ።
እነሱም ዋህድ ዘርና ልይ ዘር ይባላሉ። ዋህድ ዘር የምንለው በቀላሉ ልንለየው የማንችለው ሲሆን ልይ ዘር ደግሞ በቀላሉ ልንለየው የምንችል ነው። አሁን ይህንን በቀላሉ መለየት አንችልም ማለት ነው። ልይ ዘር ላይ ደግሞ ለምሳሌ ዘይትና ውሃን ስናይ ዘይቱ ከላይ ይሰፋል፣ ውሃው ደግሞ ከስር ስለሚቀር መለየት እንችላለን ማለት ነው።
ሌላው ነገር ደግሞ ብረትና ኢብረት አስተኔ የሆኑ ነገሮች እንዴት እንደምንለይ ነው። ይሄን iron filing ከአፈር እንዴት እንደምንለየው ነው። እዛ ሁለቱንም እንዲህ እንደባልቃቸዋለን። እዛ እንደምታዩት በደንብ አድርገን ከደባለቅን በኋላ አሁን በዚህ ማግኔቱ iron filing ኡ ለብቻ አፈሩን ደግሞ ለብቻ መለየት ይቻላል ማለት ነው። በዚህ መልኩ አፈርን ከ iron filing መለየት ይቻላል ማለት ነው። ስለዚህ በቀላሉ ብረት አስተኔዎችን ከብረት አስተኔ ማግኔትን በመጠቀም መለየት ይቻላል ማለት ነው።
ስሜ ካሊድ ያሲን እባላለሁ። አሁን የማቀርብላችሁ ፈጠራ ስራ ነው። እኔ አሁን የሰራሁት የወዳደቁ እቃዎች ነበሩ። አሁን መብራት የተበላሸ ነበረ። አሁን እሱን ፈታትቼ በካርቶን፣ በፕላስተር፣ በመብሪያ መጥፊያ፣ በኤሌክትሪክ ገመድ እና በባትሪ አድርጌ ሰርቻለሁ።
እሺ፣ በመጀመሪያ እድሉን ስለሰጠኝ አመሰግናለሁ። በመቀጠልም ሶሜኖ ኃይሌ ይባላል። የመጣሁት ከአምስተኛ A ከ Bright Hope Family Kids Academy ነው። እኔ ብቻዬን አይደለም ይሄን የሰራሁት፣ ከጓደኞቼ ጋር። ስማቸውን አሁን አስተዋውቃቸዋለሁ። አማኑኤል ተክሉ፣ ሚኪያስ ተስፌ፣ በረከት ሰለሞን እና ዮሐንስ ፍቅሬ ናቸው ጓደኞቼ። ይህንን ለመስራት ያነሳሳኝ አስተማሪዎቼ ናቸው፣ መምህሬ ናቸው። እነሱ ይህንን ለመስራት ስላነሳሱኝ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ።
ስሜ አቤል ዘነበ ይባላል። የመጣሁት ከ Bright Hope Family Kids Academy አምስተኛ ክፍል ነው። የኔ ፈጠራ ደግሞ የተቃጠለ አምፖልን እንዴት መልሰን መጠቀም እንዳለብን ነው። አሁን የተቃጠለ የቱ የቱ LED እንደተቃጠለ ለማወቅ እንሞክረዋለን። አይበራም። ይህን ስንነካው ግን ይበራል ማለት ነው። ስለዚህ ይሄኛውን በአልሙኒየም እና በፕላስተር እንለጥፈዋለን። ከዛ ከለጠፍን በኋላ የተቃጠለው አምፖል ከሰራነው በኋላ ይበራል ማለት ነው።
ስሜ ቅዱስ ዮሐንስ ይባላል። የመጣው ከአራተኛ A ነው። አሁን ይህን ነገር ብቻዬን አይደለም የሰራሁት፣ ከጓደኞቼ ጋር ነው። ስማቸውም ሱራፌል ሌኩንና ናሆም ኃይልዬ ይባላሉ።
ስሜ የአብስራ ጉልላት ይባላል። የመጣሁት ከስምንተኛ ክፍል ከ Bright Hope Family Kids Academy ነው። እኔ የሰራሁት security alarm ወይም የሌባ የሚጠብቅልን፣ ከሌባ የሚከላከልልን ነው። ይሄን ለመስራት ያነሳሳኝ የሌባው ችግር በኢትዮጵያ ወይም በሀገራችን እየተስፋፋ በመሆኑ ሰዎች ሳያውቁ ሌባ ገብቶ ወይም ወደ ቤታቸው ገብቶ እቃ ወይም የተለያዩ ነገሮችን ሰርቆ ወደ ውጪ ይወጣል። ይህንን ለመቀነስ ደግሞ ይህንን የፈጠራ ስራ ሰርቻለሁ። የተጠቀምኩበት material ካርቶን፣ ዲናሞ፣ ባትሪ ድንጋይና የተለያዩ ኬብሎችን እና dim light ኦችን ነው የተጠቀምኩት። አሁን ሌባው በዚህኛው በር በሚገባበት ጊዜ እዚህ ጋር የምትረገጠዋን እንዲህ ሲረግጣት እየጮኸና dim light ኡ እየበራ ለባለቤት ወይም ለሰውየው ባለቤት ወይም ምልክት ይሰጣል ማለት ነው። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ስሜ ኃይሌ ይባላል። የመጣሁት ከአምስተኛ ከ Bright Hope Family Kids Academy ነው። አሁን ማቀርብላችሁ ስለ አይጥ ወጥመድ ወይም ደግሞ ስለ mouse trap ነው። እኔ ይህንን ነገር ለመስራት ያነሳሳኝ ነገሮች በቤታችን ውስጥ በጣም ብዙ አይጦች ይገደላሉ። እነዛ ብዙ አይጦች ደግሞ ለበሽቶች ወይም ደግሞ ለበሽታ አምጪ የሆኑ ሽታዎች ስለሚያመጡ፣ አሁን ለምሳሌ እንደ ጉንፋን አይነት እንደ በሽታ አምጪ ለሆኑ ሽታ አምጪ ለሆኑ በሽታዎች ይጋለጣሉ ማለት ነው። እነዚህ የተጠቀምኩባቸው ሃይላንዶች አንደኛ የ5 ሊትር የዘይት ሃይላንድ፣ ሁለተኛ ሁለት እንጨት፣ ሁለት ላስቲክ፣ ከዛ አንድ ክርና አንድ ሚስማር ላይ የተጠቀምኩት። ከዛ አንድ እንጨቱ የሚጠቅመን ላስቲኩን ወጥሮ ለመያዝ ነው። ሁለቱ እንጨቶች የሚጠቅሙ ማለት ነው። ላስቲኩ ደግሞ የሚጠቅመን ይህንን ወጥሮ ቶሎ ብሎ እንዲዘጋልን ነው የሚጠቅመን። ክሩ ደግሞ የሚጠቅመን ይህንን ቶሎ ብሎ ተከፍቶ አጥምዶ ለመጠበቅ ነው ክሩ የሚጠቅመን። አሁን እንዴት እንደሚጠመድ አሳያችኋለሁ። እሺ፣ እንደዚህ ካጠመድነው በኋላ sample ይቺ አይጥ ነች ብትባል መታ እዚህ ላይ ትወጣለች። እዚህ ላይ በምትወጣበት ሰዓት ላይ physical ሏን ወይም ደግሞ ሚዛኗን ታጣዋለች። ሚዛኗን በምታጣበት ሰዓት ላይ ዘላ ሚስማሩን push በምታደርግበት ሰዓት ላይ ይዘጋባታል። ስለዚህ እዛው ትቀራለች ማለት ነው። ስላዳመጣችሁኝ አመሰግናለሁ።
ስሜ አሴ ሰለሞን ይባላል። አሁን የመጣው ከአራተኛ A ክፍል ነው። ማቀርብላችሁ ስለ ረታ የፈተና ውጤት ነው። ረታ በጭራሽ ማጥናት አይወድም እና ሰነፍ ተማሪ ነው። ሩት ነች ወደ ጎበዝ ተማሪ የቀየረችው። ሩት ከሷ ነበረ ቤት ስራ የሚጽፈው፣ የክፍል ስራ የሚጽፈው እና ፈተናውም እንደዛው። አንድ ቀን ሩት የወፍ በሽታ ያዛትና ከዛ እሱ በጣም ስቃይ ሆነበት። ከዛ ሩት ከሩት ጋር ድጋሚ ተፈተነ። ከተፈተነ በኋላ ጎበዝ ሆኖ አብሮ መጨረሻ ላይ ሲሄዱ እናያለን።